መላእክትን ያነሳና ከእነርሱ አብዝቶ ይበልጣል ይላቸዋል። እዩ፣ መልአክ እንበለውን እንዳይሉ፣ አይ ከመላእክትማ አብዝቶ ይበልጣል ይላቸዋል። እንደውም ምን ማብራሪያ ያነሳል? መላእክቱን መንፈስ አገልጋዮቹንም የእሳት ነበልባል የሚያደርግ ይልና ስለ ልጁ ግን ይላል፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ማለት ነው። ስለ ልጁ ግን አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ድረስ ነው፣ መንግስትህም የቅንነት በትር ነው ይልና የዘላለም ንጉሥ እንደሆነ የባህሪ አምላክ እንደሆነ ያስተምራቸዋል። መላእክቱን ግን ምን ይላቸዋል? አገልጋዮች ይላቸዋል። ስለዚህ ከእነርሱ እኮ አብዝቶ ይበልጣል በማለት በላጭነቱን፣ ተወዳዳሪ የሌለው መሆኑን፣ የባህሪ አምላክነቱን፣ የመላእክት ገዥነቱን ግሩም አድርጎ ያብራራል ቅዱስ ጳውሎስ። ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5 በዚሁ መልክ ይቀጥላል። ነቢይ ነው ብለን እንመንን እንዳይሉ እሱ ከነቢያት ዋና ከሚሆነው ከሙሴም እንኳን ይበልጣል ይላቸዋል። ምዕራፍ 3 ላይ እንደውም ምን ይላል? ዓለሞች ሁሉ እኮ የተዘጋጁት በእግዚአብሔር ቃል ነው ይልና ከነቢያት ጋር እንዴት ታነጻጽሩታላችሁ ብሎ ነቢይ ነው ብለው እንዳያምኑ ከፍ ያለ ብልጫውን ዓለሞችን መፍጠሩን ጭምር ያብራራላቸዋል። እንዴ ደግሞ እስከ መሳፍንት እንዳንዱ እንቁጠረውን እንዳይሉ ደግሞ ምዕራፍ 4 ላይ ኢያሱማ ለጊዜው ምድረ ርስት አውርሷቸዋል። በስም ቢመሳሰሉ ኢያሱም መድኃኒት ኢየሱስም መድኃኒት ቢባሉ ኢየሱስ ክርስቶስ ግን ያስገባን ከነአን አይደለም ገነት መንግሥተ ሰማያት ነው ይልና ኢያሱ እኮ ያሻገራቸው ዮርዳኖስን ነው። ክርስቶስ እኮ ከፍ ያደረጋቸው ያሻገራቸው ገሃነመ እሳትን ነው። ታዲያ እንዴት ከኢያሱ ጋር ታወዳድሩታላችሁ ይላቸዋል። ደሞ ፈቀቅ ይልና እናስ በኦሪት ከነበሩት ሊቃነ ካህናት እንዳንዱ እናደርገውን ብለው እንዳያስቡ ደግሞ በኦሪት ከነበሩ ሊቃነ ካህናት ከካህናት በላይ እንደሆነ ደግሞ ይገልጽላቸዋል። እንደውም ለአብነት መልከ ጼዴቅን ያነሳላቸዋል። መልከ ጼዴቅ ሲጣሉ ያስታርቃቸዋል። ደግሞም የሰላም ንጉሥ ሆኗቸዋል። በህብስትና በወይን እያስታኮተ መስዋዕት ይሰዋላቸዋል። እዩ፣ ለሰላም ንጉሥ ከመልከ ጼዴቅ የተለየ ደግሞም ከፍ ያለ የሰላማችን ንጉሥ፣ አዎ የእውነት ንጉሥ እውነት የሚፈርድ አምላካችን አለልን ይልና ከመልከ ጼዴቅም እንደሚበልጥ ይነግራቸዋል። በዚያውም አያይዞ ራሱን ያቀረበ ጌታችን መስዋዕቱ ደግሞ እንዴት እንደሚበልጥ ያስረዳቸዋል። በሰማያት እንደዚህ ከፍ ያለ ሊቀ ካህናት ይገባናል። አስቀድሞ ስለ ራሱ ኃጢአት፣ በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት እኮ ማያቀርብ ሊቀ ካህናት በሰማይ አለን እያለ ዕብራውያን ምዕራፍ 7 ላይ ያብራራላቸዋል። አያችሁ፣ ተወዳዳሪም ተፎካካሪም ተነጻጻሪም እንደሌለው ይነግራቸውና በዚህ መድኃኒት እንዲያምኑ ይጋብዛቸዋል። መጨረሻ ላይ ማስጠንቀቂያ ይሰጣቸዋል።
ምዕራፍ 10 ላይ ምን ይላል? ይሄን ሁሉ ከነገራቸው በኋላ ምን ይላቸዋል መሰላችሁ? እኛ ግን ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ወደ ኋላ ከሚያፈገፍጉቱ አይደለንም ይላቸዋል። እናስ እንዳያፈገፍጉ ይመክራቸዋል። ባስተማራቸው ትምህርት እንዲጸኑ ያሳስባቸዋል። አሁን ይህን ያህል ለመግቢያ የዕብራውያንን መልእክት ከዳሰስኩላችሁ ወደምፈልገው ነጥብ ልመለስ። እግዚአብሔር ከሁላችን ጋር ይሁን። እንዲህ ይላል፣ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? ይላል። ስለማን ሲያነሳ መሰላችሁ? ዕብራውያን ምዕራፍ 1 ከመላእክት ጋር ነው ያነጻጸረው ብያችኋለሁ። ስለ መላእክት ሲናገር ምን አለ? ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ አገልጋዮች ናቸው አለ። ኦርቶዶክሳውያን ስለ መላእክት መጽሐፍ ቅዱስ ምን እንዳለ ስሙማ። የኔና የእናንተ የመዳናችን አጋዦች ናቸው አለ። በመዳን መንገዳችሁ፣ በጽድቅ ጉዟችሁ፣ በመንግሥተ ሰማያት ፍኖታችሁ ሁሉ መዳንን ይወርሱ ዘንድ። ወገኖቼ ይሄንን ቃል የእግዚአብሔር ቃል አይደለም? እንዴት ችላ ልንለው እንችላለን? ምዕመናን፣ እነዚህ እሳትና መንፈስ ያደረጋቸው መላእክት እኮ የመዳናችን አጋዦች እኮ ናቸው። በመዳን መንገዳችን ውስጥ ረዳቶቻችን ናቸው፣ ደጋፊዎቻችን ናቸው፣ የሚያበረታቱን ናቸው። ምክንያቱም ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን ነው የሚለው። አንዳንዶች በመዳን ጉዳይ ላይ ምን ያገባቸዋል የሚል ሐሳብ አላቸው። ይህ በእውነት እንዴት ከመጽሐፍ ቅዱስ ሐሳብ ውጭ እንደሆነ እስኪ ያስተውሉት። የሚያግዝህ ነው እየተባለ አትፈልገውም። የሚረዳ ነው እየተባለ አብረኸው አትሆንም። ይደግፉሃል፣ ይረዱሃል፣ ያበረታቱሃል እየተባለ ችላ ትለዋለህ። ደግሞስ እንደሌለ መቁጠር ይቻላል። በዝምታ ማለፍ ይቻላል። ሁሉ መዳንን ይወርሱ ዘንድ ለማገዝ እኮ ነው የሚለው። ምዕመናን መቼም እርግጠኛ ነኝ በኑሯችሁ ሁሉ የሚያግዛችሁን፣ በኑሯችሁ ሁሉ የሚደግፋችሁን፣ በኑሯችሁ ሁሉ የሚያበረታታችሁን በእርግጠኝነት ትወዳላችሁ፣ በእርግጠኝነት ታከብራላችሁ፣ በእርግጠኝነት ታመሰግናላችሁ፣ በእርግጠኝነት አብሯችሁ እንዲሆን ሁል ጊዜ ትፈልጋላችሁ። ምዕመናን ታዲያ በመዳናችን መንገድ ውስጥ የሚያግዙንን እንደምን አድርገን ችላ እንላለን? እግዚአብሔር የኔና የእናንተን መዳን ስለሚወድ እግዚአብሔር ያለ አጋዥ እንዳልተወን አትደነቁ። ይህ እኮ የሚያሳየው ጥልቅ የሆነውን የእግዚአብሔርን ፍቅር እኮ ነው። ታዲያ እንዴት ነው የሚያግዙንን ችላ የምንለው? ታዲያ እንዴት ነው የሚያግዙንን የማናስበው? ታዲያ እንዴት ነው የሚያግዙንን delete የምናደርገው? ታዲያ እንዴት ነው የሚደግፉንን በዝምታ silent አድርገን የምንሄደው? ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት ናቸው። አንድ ሁለተኛ፣ እኒህ የሚያግዙን መናፍስት አገልጋዮች በመጽሐፍ ቅዱስ ምን እንደተባሉ ታውቃላችሁ? ወንድሞቻችሁ ተብለናል እኮ። የእግዚአብሔር ቃል እንዲህ ይላል፣ የወንድሞቻችን ከሳሽ ተጥሏል ይላል።
ወንድሞቻችን እኮ ናቸው ወገኖቼ። ወንድም እንዴት ይተዋል? ወንድም እንዴት ይረሳል? ወንድም እንደሌለ እንዴት ይቆጠራል? እንዴ ምዕመናን፣ ወንድሞቻችሁን ታቆለጳጵሱ የለ እንዴ? ወንድሞቻችሁን ፎቶዎቻችሁን ትስሙ የለ እንዴ? ወንድሞቻችሁን ታከብሩ የለ እንዴ? ወንድሞቻችሁን ትመኩባቸው የለ እንዴ? እናውቃለን እኮ ወንድም ጋሻ መከታ ትሉ የለ እንዴ? ጥላዬ ወንድም ጋሼ ጋሻዬ ትሉ የለ እንዴ? ተው እንጂ እዩ። ቤተ ክርስቲያን የሰማያውያንና የምድራውያን፣ ድል ያደረጉና የሚዋጉ፣ ያሸነፉና ገና ለማሸነፍ በሚታገሉ በመላእክትና የሰዎች ህብረትና አንዲት ጉባኤ ናት ቤተ ክርስቲያን የምትባለው። እደግመዋለሁ። የሕያዋን ድል የነሱ የሰማዕታት ጉባኤ ደግሞ ያሸነፉ የመላእክት ማዕበር ያለባት አንዲት ቤተ ክርስቲያን እኮ ናት ወገኖች። አንዳንዶች ቤተ ክርስቲያን ስንል በዚህ በምድር ላይ ብቻ ይመስላችኋል። አይደለም። ሕያዋን የሆኑ የሰማያውያን ጉባኤና የእኛ የምድራውያን ጉባኤ ህብረትና አንድነት ናት ቤተ ክርስቲያን የምትባለው። አንዳንዶች ያችኛዋን በሞት ምክንያት ቆርጠው ጥለዋታል። ሞታለች ብለዋል። አትሰማም ብለዋል። አትለማም ብለዋል። አገባትም ብለዋል። ወዲህ ከዚህ ሂጂ ብለዋታል። ቤተ ክርስቲያን ግን እንደዚህ አይደለችም። ያችኛዋ ድል ነሺዋ ትባላለች፣ victorious church ትባላለች። እቺ ተዋጊዋ ትባላለች፣ militant church ትባላለች። ግን አንድ ላይ ነች። እንዴት? እነሱ በላይኛው ደርብ በላይኛው floor፣ እኛ በስረኛው floor ያለን በጸሎት፣ በምስጋና፣ በማህሌት፣ በውዳሴ የምንተባበር አንድ ነን። ምክንያቱም ቤተ ክርስቲያን የክርስቶስ አካል ናት። ሞት የማይቆርጣት፣ ህልፈት የማይፈልጣት አንዲት ናት። ምን ማለት ነው? አንድ ላይ ነን ያለ ነው። በኋላ አሳያችኋለሁ ከታገሳችሁ። አንድ ላይ ላናያቸው ላታዩአቸው ትችላላችሁ። በቅቷችሁ በቅተን ላናያቸው እንችላለን። ኃጢአት አፍዝዞን በደል አደንዝዞን ላናያቸው እንችላለን እንጂ እዚያ ሁለት፣ እዚህ ሁለት፣ ቅኔ ማህሌት ሁለት፣ መቅደሱ ጋር ሁለት፣ ውስጥ ደግሞ ቅድስተ ቅዱሳን አንድ፣ ዘጠኝ መላእክት በጥቂቱ ይከቧታል ይላሉ ሊቃውንት። አሁን እንኳን ስናገር በመካከላችን አሉ፣ ይመላለሳሉ። አንዳንዶች እንደዚህ እንደ ላብራቶሪ test ማድረግ ይፈልጋሉ። ከቻልክ test አድርገው ታገኘዋለህ። ከኖርክ ታውቀዋለህ። ኦጊረስ የተባለ ሊቅ የትንቢተ ኢሳይያስ ምዕራፍ 5ን ሲተረጉም ምን አለ? ምዕራፍ 6ን ሲተረጉም ምን አለ መሰላችሁ? ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ በክብሩ ተሞልታለች እያሉ ይጮሁ ነበረ። ከጯሂው ድምፅ የተነሳ የመድረኩ መሰረት ተናወጠ ይላል። አሁን የነገርኳችሁ የትንቢተ ኢሳይያስ ምዕራፍ 6 ቃል። ይሄን ሲተረጉም ኦጊረስ የተባለ ሊቅ ምን ይላል መሰላችሁ? ሁል ጊዜ እኛ ለጸሎት ስንቆም ይላል የእግዚአብሔር መልአክም አብሮን ይቆማል ይላል። ሁል ጊዜ እግዚአብሔርን ማረው ስንል፣ ማረኝ ስንል ባክ ማረው እያለ እሱም ይለምናል ይላል። አብሮህ እኮ ይቆምልሃል። አንድ ላይ ነን ወገኖቼ። ይሄን በምሳሌ በሁለት የመጽሐፍ ቅዱስ ጥብቅና ጥልቅ ምሳሌ አስረድቼ ትምህርቴን አበቃለሁ። ግን በጥልቀት ለማየት እዩ። አንድ ከብሉይ ኪዳን አንድ ከአዲስ ኪዳን አመጣለሁ። በሞቴ ነቢዩ ኢሳይያስ ንጉሥ ዖዝያን የሚባል በነበረበት ዘመን ንጉሱ የእግዚአብሔርን ትእዛዛት ጥሶ ደግሞም ተዳፍሮ መቅደስ ገብቼ ካላጠንኩ አይል መሰላችሁ? ለካህናት ብቻ የተሰጠውን እኔ ካልወሰድኩ አይል መሰላችሁ?
ከዚያ ምን ሆነ መሰላችሁ? እግዚአብሔር በለምጽ ቀጣው። ነቢዩ ኢሳይያስም ስላልገሰጸው ስላልተናገረው ነቢዩ ኢሳይያስም ጭምር በለምጽ ቀመሰ። እሱ ምዕመናን ግፍ እያያችሁ ዝም ካላችሁ፣ በደል እያያችሁ እንዳላያችሁ ካለፋችሁ እግዚአብሔር እንደሚያዝንብን አታውቁ። ወገኖቼ ተውት፣ አትናገሩ፣ ተውት፣ አትጩሁ። ቢያንስ ካልጸለያችሁ፣ ከሚታመሙት ጋር ካልታመማችሁ፣ ከሚያዝኑት ጋር ካላዘናችሁ፣ ከሚፈናቀሉት ጋር አብራችሁ በልባችሁ ካልተፈናቀላችሁ፣ ልባችሁ ካልታመመ፣ ውስጣችሁ ካላሰበ እግዚአብሔር እንደሚያዝንብን አታውቁ። ከሚያዝኑ ጋር እዘኑ፣ ከሚያለቅሱ ጋር አልቅሱ ይላል የእግዚአብሔር ቃል። ከሚራቡ ጋር አብራችሁ ትራባላችሁ ወይስ ሆዳችሁ እስኪተረተር ድረስ ትጠግባላችሁ? ምዕመናን ለሚራቡት ራርታችሁ ታካፍላላችሁ ወይስ ጨርሺ ጨርስ እየተባላችሁ እስክትደፉት ድረስ ታመነዥጋላችሁ? ወገኖቼ አይታችሁ እንዳላያችሁ አሁንም ፌሽታ ላይ ናችሁ። ብዙዎች አሉ ገና አሁንም ስካር ላይ፣ ገና አሁንም ግሮሰሪ ላይ፣ ገና አሁንም night club ላይ፣ ገና አሁንም ብዙ ገንዘብ ማፍሰስ ላይ ያሉ አሉ ቅምጥሎች። ሰው ምንም ይሆን አይመስላቸውም። አገር ምንም ይሆን አይመስላቸውም። ሁሉም ነገር normal ነው ለነሱ። እኛ ክርስቲያኖች ግን ከሚያዝኑ ጋር እንድናዝን ወገኖቼ ቢያንስ አንድ እንባ ታፈሱላቸዋላችሁ። ቢያንስ አንድ አቡነ ዘበሰማያት ትሉላቸዋላችሁ። ቢያንስ በቀን አንዴ ታስቧቸዋላችሁ። አያችሁ፣ ኢሳይያስ ንጉሡን ሊገስጸው አልፈለገም። ተሳስተሃልም አላለውም። ወገኖቼ ይህ እንዴት ያሳፍራል! ይህ እንዴት ያሳፍራል! ግፍ ሰርተሃል፣ በደል ፈጽመሃል፣ ስህተት አድርገሃል፣ ተው የሚል ሲጠፋ እንዴት ያሳዝናል ወገኖቼ። ኢሳይያስ ያደረገው ይሄንን ነው። ኢሳይያስ ሕገ እግዚአብሔርን ሲተላለፍ ትእዛዝ ሲጥስ ዝም አለው። ወገኖቼ ግድ የላችሁም፣ ዝም አትበሉ፣ አልቅሱ። ዝም አትበሉ፣ ጸልዩ። ሁለቱንም በደለኛውንም ዝምተኛውንም እግዚአብሔር ቀጣቸው። ወገኖቼ አንድ አባት እንዲህ ብለዋል፣ ከጠላቶቻችን ቀስት ይልቅ እኛን የጎዳን የወዳጆቻችን ዝምታ ነው ብሏል። ዝምታ እንዴት ይጎዳል መሰላችሁ? ዝምታ እንዴት ያማል መሰላችሁ? ዝምታ እንዴት ያስተኛል መሰላችሁ? ዝም ማለት ይቻላል። ወደ ሰው መናገር ባትችሉ ወደ እግዚአብሔር መናገር አትችሉ። ተው ማለት ባትችሉ ተው መድኃኔዓለም ማለት አትችሉ። ድረስልን የምትሉት ምድር ላይ ብታጡ አንተ መድኃኔዓለም ድረስልን ማለት ያቅታችኋል። ፍርድ ተጋደደ፣ ድሃ ተበደለ ማለት አትችሉም። እግዚአብሔር እሱን ሁሉ ተዉት። እሺ እናንተ በጥፋት እንዳትተባበሩ ቢያንስ ቢያንስ ራሳችሁን ንጹሕ አታረጉ። ከበደል ጋር እንዳትሳተፉ በንጽህና አትኖሩ። ክቡር አባታችንን እንቀበል። እየባረኩን ቡራኬው የደረሰን አባታችን። እሺ፣ አረፍ አረፍ በሉ። እየሰማችሁኝ ነው? እና ነቢዩ ኢሳይያስም ንጉሱም ሁለቱም በለምጽ ተቀጡላችሁ። ከዚያ ግን ምን ሆነ መሰላችሁ? አሁን እችን መነሳት ተጠቅማችሁ አንዳንዶቻችሁ ትሄዳላችሁ አይደል? እኛን ትታችሁ ትንሽ ደቂቃ ነው፣ አላቆያችሁም። እግዚአብሔር ከሁላችን ጋር ይሁን። ተረጋጉና እንማር። ከቻላችሁ ቁጭ በሉ። የምትቸኩሉ ቀስ ብላችሁ ይሄዱ፣ ሰው ሳትረብሹ። ሕፃናትም ተረጋጉ። የእግዚአብሔር ቃል መረጋጋትን መስከንን ይፈልጋል። የእግዚአብሔርን ቃል አለመዳፈርን ይፈልጋል። እና ምን ሆነ መሰላችሁ? ከጥቂት ጊዜ በኋላ ነቢዩ ኢሳይያስ ንጉሥ ዖዝያን በሞተበት ዘመን እግዚአብሔርን ከፍ ባለ ዙፋን ላይ አየሁት ይልላችኋል። እዩ፣ ንጉሥ ዖዝያን ሲሞት እግዚአብሔር ከፍ ባለ ዙፋን ላይ ለነቢዩ ለኢሳይያስ ታየው። አያችሁ፣ አንተ የማያልፍ መስሎህ ነበረ፣ ንጉሡ ግን አለፈ። አንተ የማይሞት መስሎህ ነበረ፣ የማልሞት ግን እኔ ብቻ ነኝ። አዎ አንተ ፈርተኸው ነበር፣ አንተ የፈራኸውን ሞት አልፈራውም፣ መቃብር ከተተው። እኔ ግን አለሁ፣ እኔ ግን ዘላለማዊ ነኝ፣ እኔ ግን ሕያው ነኝ አለው። ወገኖቼ አዎ ብርቱዎች ያልፋሉ፣ ኃያላን ይወድቃሉ፣ አለን አለን የሚሉ ይጠፋሉ። እዚህ ምድር ላይ ነገስታት በመሆናቸው ኃያላን በመሆናቸው ምድርን እንዲህ መከራ የሚያበሉ ሁሉ በእውነት ማለፋቸው አይቀርም። አንድ የማያልፍ ንጉሥ ብቻ አለን፣ እሱም እግዚአብሔር ነው። ወገኖቼ አያልፍ መስሏችሁ ለዚህ ለምድር የተሸነፋችሁ፣ አያልፍ መስሏችሁ ከእውነት የሸሻችሁ፣ አንድ ቀን እግዚአብሔር ከፍ ባለ ዙፋን ላይ ሲገለጥ ነብዩ ኢሳይያስ ምን እንዳለ ታውቃላችሁ? ወዮ ዓይኖቼ የሰራዊት ጌታ እግዚአብሔርን አይተዋልና ወዮ አይል መሰላችሁ? አዎ ዛሬ ሳቃችሁ ሳታለቅሱ አትቀሩ። ዛሬ ታበያችሁ በእውነት ትሑታን ሳትሆኑ አትቀሩ። ዛሬ የኮራችሁ ነገ ሳትዋረዱ አትቀሩም። ዛሬ ቀና ቀና ያላችሁ ነገ ዝቅ ዝቅ ሳትሉ አትቀሩም። ዛሬ ቆማችሁ ነገ ሳትዋረዱ ሳትሰበሩ አትቀሩም። ዝቅ አለ ኢሳይያስ። እንደዚህ አስቡ ወገኖቼ። ቀን መጨለሙ ብርሃንም መጥፋቱ የቆምን መውደቃችን ኃያላን መድከማችን አይቀርም። አንድ የማይደከም ብቻ አለ፣ እሱም እግዚአብሔር ነው። ወዮ አላ የለቅሶ ቀን አለ። ስንቶች አልቅሰዋል። ቆምን ብለው ያሉ ወድቀዋል። የከበሩ ተዋርደዋል። አለን ያሉ አጥተዋል። ይሄ እውነት ነው። እግዚአብሔርን ብቻ መያዝ የሚያዋጣ ነው ወገኖቼ። እና ነብዩ ኢሳይያስ አለቀሰ። እንደውም ምን አለ? ከንፈሮቼ የረከሱብኝ፣ ከንፈሮቻቸው በረከሱባቸው ሰዎች መካከል የምኖር እኔ ወዮልኝ ብሎ ማልቀስ ጀመረ። ያን ጊዜ እኔ በጣም የሚመስጠኝና የሚደንቀኝ ቃል አለ። ከሱራፌል መላእክት አንዱ ሱራፊ በጉጠት ፍም ወሰደና እየበረረ መጣለት። ለነቢዩ ለኢሳይያስ እኮ ነው። እየበረረ መጣለትና ከንፈሮቹን ነካለት፣ ለምጹን አራቀለት፣ ጉድፉን አስወገደለት፣ እንባውን አበሰለት። የእግዚአብሔር መልአክ በሮ ደረሰለት። ወገኖቼ ወጣለት በሮ። አያችሁ፣ ያን ጊዜ ኢሳይያስ ምን አለ መሰላችሁ? እኔን ላከኝ እኔ እሄዳለሁ አይል መሰላችሁ? እኔ የምፈልገው ግን ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? እንኳን ፍጽምት በሆነችው በአዲስ ኪዳን እዋት፣ በዚህ በኦሪት በብሉይ ኪዳን እንኳን የኢሳይያስን እንባ ማየት አልፈለገም። የኢሳይያስን ወዮታ አይቶ አልጨከነም። መልአኩ በሮ መጣለታ። ምዕመናን፣ የኔና የእናንተ እንባ ግድ የማይሰጠው መሰላችሁ ቅዱስ ገብርኤል?
የእኔና የእናንተ ጭንቀት የማያሳስበው መልአክ መሰላችሁ ቅዱስ ሚካኤል? እዩ፣ ሂድ እኮ አላለውም፣ በረረለት። እግዚአብሔር እንደዚህ አለው ሲል አትሰሙም? ግድ አለዋ፣ ወንድሙ ነዋ፣ እንባው አሳሰበዋ። እና ምን አረገ? በሮ መጣለት፣ በሮ መጣ፣ ፈጥኖ ደረሰለት። እዩ፣ ለምጹን አነጻለት፣ ነውሩን አስወገደለት፣ በእግዚአብሔር ፊት የሚቆም አድርጎ አበቃለት። ከዚያ በኋላ እኮ ነው ጌታ ሆይ እኔን ላከኝ ማለት የጀመረው። ወገኖቼ የእግዚአብሔር መልአክ እንዲህ ነው። እንኳን ና ብላችሁት በሮ ይደርስላችኋል። እንኳን ጠርታችሁት ከተፍ ይልላችኋል። እንባችሁን ሲያይ ወንድማችሁ እንደማያስችለው፣ ማዘናችሁን ሲያይ ሐዘናችሁን እንደማይወደው የእግዚአብሔር መልአክ እኮ እንዲህ ነው ወገኖቼ። ሐዘናችንን አይወድም። ራርቶ እንዴት እንደመጣለት ተመልከቱ። መጽሐፍ ቅዱስ እኮ እንደዚህ ነው የሚለው። ከዚህ አንድ ሆኖ የሚተረጉም መልአክ ቢገኝለት እየራራለት ቤዛ አግኝቻለሁና ወደ ጉድጓድ እንዳይወርድ አድነው ቢለው ይላል። እየራራለት አንድ መልአክ ቢገኝለት ይላል መጽሐፍ ቅዱስ። ጨካኝ መሰላችሁ? ይራራ። ወገኖቼ የሰውን ጭንቀት የሰውን ሐዘን አይተው አያልፉም፣ ይራራሉ። በጣም በርካታ የመጽሐፍ ቅዱስ ክፍሎች አሉ። እኔ እነሱን ሁሉ ልተውና የዛሬ 5 ዓመት ወይም 6 ዓመት ወይም 7 ዓመት እዚህ ግቢ ገብርኤል የሆነው ልንገራችሁ። የተጨበጠ ማስረጃ ደግሞ ልስጣችሁ። መዝገብ የነካው ሰነድ ያለው ዛሬም ሕያው ምስክርነት ደግሞ ላሰማችሁ በሞቴ። ሐምሌ ገብርኤል ዋዜማ 18 ለ19 አንድ አባት ከልጁ ጋር ዋዜማ ለማደር ልክ እንደናንተ እንደዚህ ተነጥፏል። ሌሊት ሌሊት የተለመደ ነው እዛ ጉባኤ። ልጁ አይነ ስውር ነው፣ ሕፃን ልጅ ነው። እና ጉባኤው አልቆ ደከምከም ብሎ አባትና ልጅ ተኝተዋል። ምዕመናን እዛው ሰምቼ ነው የምነግራችሁ። የዛሬ ጥቂት ዓመታት በፊት ሄዳችሁ ማረጋገጥ ትችላላችሁ ከፈለጋችሁ። እኛ ነጋዴ አይደለም፣ እኛ ቸብቻቢ አይደለም፣ እኛ ሸቃይ ስላልሆነን ነው እዚህ ለገበያ የማናወጣው። እኛ ነዋሪዎች እንጂ ነጋዴዎች አይደለንም። ቤተ ክርስቲያን እንደዚህ አይደለች። ሌሊት ላይ ያ ሕፃኑ እየተቁነጠነጠ አባቱን ጎንተል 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 ያደርገዋል። አባትየው ነው ምስክርነት የሚሰጠው በበነጋው። አንተ ልተኛበት ደክሞኛል ይለዋል። ልጁ ፋታቷል። አባ አባ እያለ ይጎነትለዋል። አንተ ተው ይለዋል። ጭቅጭቅ ሲያደርገው ቀና ይላል። ቀና ሲል አስደናቂ ነገር አይቷል። ይታያል ይታያል ይለኛል አለ ልጅ። ምንድን ነው የምትለኝ? አይታየም እንዴ? ምን? ለካ አንድ ብርሃናዊ መልአክ ልጁን አይኑን አብርቶት ከፍ እያለ ሲሄድ ሕፃኑ ይታየዋል። አባት ይሄን ለማየት አልበቃም። ልጅ ግን የተደረገለትን አይቷል። አይኖቹ ከበሩ በኋላ ያ የከበረውን መልአክ በአይኑ መሸኘት ይዟል። ምዕመናን በየቀኑ በየዕለቱ ይህ እኮ የቤተ ክርስቲያን ሕይወት ነው ወገኖቼ። ሐዘናችንን፣ ስቃያችንን፣ ጉድለታችንን፣ ስብራታችንን፣ መውደቃችንን የማይወዱ ቅዱሳን መላእክት እኮ አሉ። ለኢሳይያስ እንደመጣለት ከንፈሮቹን እንዳነጸው ዛሬም እኮ በትህትና ብንቀርብ፣ በንስሐ ብንቀርብ፣ ወዮ እያልን ብናለቅስ ስንት መልአክ በመጣልን ነበር። እኛ ግን ትዕቢተኞች ሆን ማልቀስ አልቻልም። ንስሐ መግባት አልቻልም። መጸጸት አልቻልም። መሰበር አልቻልም። በእግዚአብሔር ፊት ማዘን አልቻልንም። ገና ኩሮች ነን። እንመጣለን፣ ቄጤማ ብቻ ይዘን እንሄዳለን። በነጭ እናሸበርቃለን። ውስጣችን አጥቁረናል። በቂም ተሞልተናል። በጥላቻ ባጅተናል። በኃጢአት አርጅተናል። በአስረሽ ምቺው ተተብትበናል። ታዲያ እንዴ ኢሳይያስ አለቀሰ፣ መልአኩ በሮ ደረሰ።
ይህቺ ሀገር እንድትፈወስ አትፈልጉ? እና እናልቅሳ። ሁሉ መዳንን ይወርሱ ዘንድ ለማገዝ የእግዚአብሔር መልአክ እንዴት በሮ መጥቶ እንዳገዘው አታዩ? ከንፈሮቹን ነካለት፣ ኃጢአቱን አስወገደለት፣ ቅድመ እግዚአብሔር እንዲቆም አድርጎ አበቃው። ኢሳይያስን ደረሰለት። ምዕመናን ታዲያ እንዲህ ያሉ የእግዚአብሔር መላእክት ችላ ማለት ይቻላል? ሳንጠራቸው እግዚአብሔር እንደሚያስፈልገን አውቆ የሰጠን፣ ሳንለምናቸው የሚያግዙን። እሱን በሁለተኛ ምሳሌ ላስረዳችሁ በሞቴ። እጅግ ልዩ የሆነች በአዲስ ኪዳን ደግሞ የተፈጸመች በጣም ልናስተውላት የሚገባ አንድ ምሳሌ ደግሞ አለች። እሷን ልመርቅላችሁ። ጌታ በወንጌል በሉቃስ ወንጌል ምዕራፍ 13 ቁጥር 6 ላይ እንዲህ አለ። ምን አለ? ይህንንም ምሳሌ አለ ይላል። ምዕመናን አስተውሉ። ምሳሌ ከሚመሰልለት ነገር ያነሰ ነው። ምሳሌ በመጽሐፍ ቅዱስ የሌለ እንዳይመስላችሁ። እንደው ምሳሌው ያንሳል እንጂ እውነተኛው ብልጫና ከፍ ያለ ነው እንጂ የሌለ ነገር አይደለም። ጌታ ምን አለ መሰላችሁ? ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ 3 ዓመት ፍሬ አላገኘባትም። ደግሞ እንዲህ አለ፣ የወይን አትክልት ሰራተኛውን ቁረጣት፣ መሬቱን ደግሞ ለምን ታጎሳቆላለች አለው ይላል። የወይን አትክልት ሰራተኛው ግን እንዲህ አለ ይላል፣ ጌታ ሆይ ዙሪያዋን እስክኮተኩታት ፋንድያ እስካፈስላት በዚች ዓመት ደግሞ ተዋት፣ ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። አሁን የሰጧችሁ ጥቅስ ንባቡ ይሄ ነው። አሁን ወደ መፈልጋቸው ነጥቦች ፈጠን ብዬ ልውሰዳችሁ። እዩ፣ ሶስት አካላትን በዚህ ምሳሌ ውስጥ እናገኛለን። አንደኛ የወይን አትክልት ባለቤት፣ የበለሷ ባለቤት አንድ፣ ሁለተኛ በለሷ፣ ሶስተኛስ የወይን አትክልት ሰራተኛው ወይም የበለሱ ጠባቂ ነው። እነዚህ እነማን እንደሆኑ ቀስ ብለን እንነጋገር። አንደኛ የበለሱ ባለቤት እኮ እግዚአብሔር ነው። ምን ያረገ? ፍሬ ሊፈልግ 3 ጊዜ ተመላለሰ ይላል። በ3 ዘመናት ከእስራኤል ፍሬ ሊፈልግ የመጣው እግዚአብሔር የበለሷ ባለቤት ነው። ይሄን ምን ማረጋገጫ አለን ካላችሁ ትንቢተ ኢሳይያስ ምዕራፍ 5 ላይ እንዲህ ይላል፣ እነሆ በእኔና በወይኔ መካከል ፍረዱ። ወይን ተከልኩ፣